የሀገር ውስጥ እንዲሁም የባህር ማዶ አጭር ስፖርታዊ መረጃዎችን ነበር ተከታትለን የተመለስነው። አሁን ደግሞ በቀጣይ በማን ያሸንፋል የጨዋታዎች ግምት የምናነሳቸው ፍልሚያዎች ይኖራሉ ማለት ነው። በቅድሚያ የምንመለከተው ማንቸስተር ሲቲ ከቶተንሃም ሆትስፐርስ ቅዳሜ የሚያደርጉት ጨዋታ ነው። ማንቸስተር ሲቲ ከደማቅ ድል መልስ ነው እንግዲህ ይህን ፍልሚያ የሚያደርገው። ባሳለፍነው ሳምንት አጋማሽ በአውሮፓ ቻምፒየንስ ሊግ ስፖርቲንግ ሊዝበን 5-0 በማሸነፍ ከወዲሁ ወደ ሩብ ፍጻሜ ለማለፍ የሚያደርገውን ትግል ያስቀጠለበት ሂደት አለ።
በአውሮፓ ሻምፒዮንስ
የፊታችን ቅዳሜ ከቶተንሃም ሆትስፐርስ ጋር በሚያደርገው ጨዋታ ምን ሊፈጠር ይችላል?
ከባድ ነው እንግዲህ፣ በተለይ ቶተናም እና በፖቼቲኖ እና በፔፕ ጋርዲዮላ መሀል የነበረው ፉክክር እናስታውሳለን። ወደኋላ መለስ ብለን 10ና 11 ጨዋታዎችን ካየን ተገዳዳሪነት ያለው ውጤት፣ አንዱ አንዱን expect አድርገህ ማን ያሸንፋል ብለህ የማታስብበት ነው። በሻምፒዮንስ ሊጉም ቶተናም ለፍጻሜ ሲቀርብ እናስታውሳለን። በተለይ ሰን ሂዩንግሚን ጥሩ ጥሩ ግቦችን አስቆጥሯል። በጨዋታ እንቅስቃሴ ላይ በተለይ ስሙን ከተከለበት ጊዜ ጀምሮ፣ ከዛን ጊዜ ጀምሮ ማንሳት ትችላለህ። ቶተናም ወደዚህ ጨዋታ ሲመጣ እንግዲህ በፕሪሚየር ሊጉ ሽንፈትን አስተናግዶ ነው እንደምናስታውሰው፣ በሜዳው በዋይት ሃርት ሌን 2-0 በሆነ ውጤት ተሸንፏል ብራይተን። ከዛ በኋላ ነው ይህን ጨዋታ የሚያደርጉት። ይሄ እንግዲህ በአመቱ የሁለተኛ በውድድር አመቱ ሁለተኛ ጨዋታቸው ነው። ቶተናም በሰን ሂዩንግሰን ግብ 1-0 አሸንፎታል። ወደ መጀመሪያዎቹ አካባቢ ካስታወሳችሁ ከሲቲ ጋር በነበረው ጨዋታ ማለት ነው። የፔፕ ጋርዲዮላ ቡድን ግን አሁን expect የምታደርገው አይደለም። በተለይ በሜዳ ላይ አጨዋወቱና በፍልስፍናው ረገድ የተለያየ አይነት formation ኦችን፣ የተለያየ አይነት አጨዋወት ዘይቤዎችን እየተመለከትን ነው። ከትላልቅ ቡድኖች ጋር ሲጫወት፣ ከትናንሽ ቡድኖች ጋር ሲጫወት ከዚህ በፊት ከአርሰናል ጋር የነበረውን ጨዋታ እናስታውሳለን። አርሰናል እንደውም የጨዋታ የበላይነትን እስከ መውሰድ የደረሰበትም አጋጣሚ ነበርና ፔፕ ጋርዲዮላ በውድድር ዓመቱ ያለ እውነተኛ 9 ቁጥር፣ በተለይ ሀሰተኛ 9 ቁጥሮችን በመጠቀም ከተለያዩ ተጫዋቾቹ ግቦችን ያገኛል። ሪያድ ማሬዝ፣ በርናርዶ ሲልቫ፣ ኬቨን ዴብሮይኔ ማንሳት ትችላለህ። ራሂም ስተርሊንግም አሁን በሻምፒዮንስ ሊግ በፕሪሚየር ሊግም ጎል እያስቆጠረ እና ጥሩ የሚባል ጊዜ ነው። አንቶኒዮ ኮንቴ ግን ወደ እንግሊዝ ከመጡ በኋላ ቶተናም ላይ የተለየ ለውጦችን ተመልክተናል። በተለይ last minute ጎሎችን ስቴቨን በርጊውን እናስታውሳለን። ከዚህ በፊትም እንደዚሁ ግቦች ነው እና መጨረሻዎቹ ደቂቃዎች ላይ የቶተናምን ተነሳሽነት ስትመለከተው በተለይ በ fitness ደረጃ ቡድኑን በተሻለ መልኩ ላይ አስቀምጦታል ብለን እናስባለን እና ከባድ ጨዋታ ነው፣ ግን አሸናፊነቱ ለሲቲ ነው የምሰጠው።
ተመሳሳይ ነገር ነው የሚኖረው። ምክንያቱም ማንቸስተር ሲቲ አሁን ላይ በጣም ይሄ የተዋሃደና በጥንካሬውም የቀጠለ ቡድን ነው። በአውሮፓ ሻምፒዮንስ ሊግም እንዲሁም ደግሞ በፕሪሚየር ሊጉም የማይታመኑ ትልልቅ ውጤቶችንም እያስመዘገበ ነው። እንደጠቀስከው ደግሞ ሌላው ነገር እንዲያውም ትልቅ ትምህርት የሚሆነው እንግዲህ በአጨዋወት ደረጃ ኳስን ይዞ የሚጫወት ቡድን ነው ሁልጊዜም የጋርዲዮላ ቡድን። ነገር ግን እንደ ተጋጣሚዎቹ ሁኔታ ግን አንዳንድ ነገሮችንም ሲቀያይርና አንዳንድ ጎሎች የሚቆጠሩበት መንገድ ስትመለከት የተለያዩ ነገሮችን እያደረገ ቡድኑ የቀጠለበት መንገድ አለ። ሌላው በመከላከል ረገድም እጅግ ጠንካራ መሆኑ ነው። ማሸነፉ ብቻ ወይ ደግሞ ግብ ማስቆጠሩ ብቻ ሳይሆን በርካታ ግቦች ያስቆጥረዋል። ነገር ግን አናሳ ግቦች ነው የሚቆጠሩበትና በዚህ ዕለት ላይ ስትመለከት ማንቸስተር ሲቲ አሁን ላይ በውህደትም squad ኦችን በማግኘት ወይ ደግሞ የተጫዋቾቹን squad ም ጥልቀት በማግኘት እንግዲህ በጣም ጠንካራ ነው። የነሪያድ ማህሬዝ የተለያዩ ተጫዋቾችም ይሄ ምንድን ነው አሪፍ ሰዓት ላይ የሚገኙበት ሰዓት ላይ ስለሆነ አሁን ጥንካሬያቸውን በደንብ ያሟሉበት ሰዓት ነውና በሞራልም በስነ ልቦና ደረጃም ከፍ ያለ ቡድን ነው ብዬ ነው የማስበው። ሌላው ቶተናም ጋር ስትመጣ ሶስት ተስተካካይ ያለው ጨዋታ ነው። ሶስት ተስተካካይ ያለው ቡድን ነው። ነገር ግን አሰልጣኝ ኮንቴ ከመጣ በኋላ ምንም እንኳን ለውጦችን ቢያመጣና ጠንካራውን ቶተንሃም እያሳየን እየሞከረ ቢገኝም በዚህ ጨዋታ ላይ ግን ማንቸስተር ሲቲን ተቋቁሞ ኢቲሃድ ተጉዞ ይህንን ጨዋታ ያሸንፋል የሚል እምነት የለም።
ተመሳሳይ
ምናልባት እዚህ ጋር የተለየ ሀሳብ ለማንሳት ያህል ልዩነቱ ምናልባት ቶትንሃም ሲቲን ሊገዳደረው ይችላል የሚል እምነት በርካቶች ጋር ሊኖር ይችላል። ቢሆንም ግን ይህ በፍጹም የሚሆን አይመስለኝም። አንቶኒዮ ኮንቴ በቶትንሃም ሆትስፐርስ ቤት ደስተኛ አይደሉም። በተለይ በጥር የዝውውር መስኮት ቃል በተገባላቸው መልኩ በርከት ያሉ ተጫዋቾችን ወደ ዋይት ሃርት ሌን ማምጣት አልቻሉም።
ወደ
በዚህ ምክንያት ከክለቡ ባለስልጣናት ጋር እሰጥ አገባ ውስጥ ጭምር የገቡበት፣ በይፋም ይህ ነገር እንዳላስደስታቸው የተናገሩበት መንገድ አለ።
ከዳንኤል ሌቪ ጋር
ሶስት ተከታታይ ጨዋታዎች ቶትንሃም ሆትስፐርስ ተሸንፏል። ይህ ሲሆን በአሰልጣኝ አንቶኒዮ ኮንቴ ታሪክ ከ2009 በኋላ ለመጀመሪያ ጊዜ ነው። የእኛ አሰልጣኝ ታሪካቸውን ጭምር በዚህ ቤት መጥተው እያበላሹ የተለያየ በጣም በውጤታማነት የምናውቃቸው ጣሊያናዊ እንደምናስታውሰው በኢንተር ሚላን ቤት ሻምፒዮን ሆኗል። ቼልሲን ቤት ሆኖ የሊጉን ዋንጫ ከፍ ያደርጉበት መንገድ አለ። ማንቸስተር ሲቲ እኔ በግሌ በውድድር ዓመቱ ለፍጹምነት የቀረበ ቡድን ነው ብዬ ነው የማስበው። በተለይ ከወረሃ ጥቅምት መጨረሻ በኋላ ማንቸስተር ሲቲ በሁሉ ረገድ ተለውጦና ተስተካክሎ ተሻሽሎ ተመልክተነዋል ማለት ይቻላል። በፕሪሚየር ሊጉ ማግኘት ከሚገባው 45 ነጥቦች 43ቱን ማግኘት ችሏል። ከ15 ጨዋታ በ14ቱ ድል ያደረገበት መንገድ ይነሳል። ግቦች በማስቆጠር ማንቸስተር ሲቲን በዚህ ውድድር ዓመት በሊጉ ላይ የሚገዳደረው ክለብ የለም። በ25 ጨዋታዎች ከ60 በላይ ግቦች ያስቆጠረበት መንገድ ሲቲን በከፍታው ደረጃ እንድንመለከተው ያደርገናል። በተለይ ፔፕ ጋርዲዮላ ደግሞ በትልልቅ ጨዋታዎች ላይ የሚሰጠው ትልቅ ግምት በጣም አሰልጣኙን እንድናደንቀው የሚያደርገን አይነት ነው። በተለይ ትልልቅ ጨዋታዎችን እንዴት አድርጎ ማሸነፍ እንዳለበት የሚያውቅ፣
ቅድም ብያለሁ። በተለይ ተለዋዋጭነት ያላቸው line-up ኦች
በትክክል እንዴት አድርጎ ማሸነፍ እንዳለበት የሚያውቅበት ሂደት አለ። በዚህ መሰረት እኔ የተለየ ሀሳቤ ምንድን ነው፣ ማንቸስተር ሲቲ ቶተንሃም ሆትስፐርስን ፍጹም በሆነ ብልጫ
ሰፋ አድርጎ ነው እንጂ ተመሳሳይ እያሻሻልከው ነው።
አንተ የበለጠ እያሻሻልከው ነው።
ፍጹም በሆነ ብልጫ ያሸንፋል የሚል እምነት አለኝ። ወደ ሁለተኛው ጨዋታችን ነው የምናልፈው።
ወደ ቀጥ
ማንቸስተር ዩናይትድን ከሊድስ ዩናይትድ በኤላንድ ሮድ የሚያገናኘው ጨዋታ እሁድ ምሽት 11 ሰዓት ላይ ይደረጋል። ምስጌ ግምት ያንተ ነው።
ፋያ እንደጠቀስከው እንግዲህ ሊድስ ዩናይትድ በተለይም በአሰልጣኝ ቤልሳ የተመራ በተደጋጋሚ ጠቅሰነዋል። ጥሩ እግር ኳስ የሚጫወት የእግር ኳስ ፍልስፍናቸው የሚያሰልጣኛቸው ደረጃ እንግዲህ በጣም ከፍ ያለና ብዙ የሚወራላቸው አሰልጣኝ ናቸው። በቡድን ደረጃ ግን በዚህ ዓመት ስንመለከት ካደረጓቸው 23 ጨዋታዎች ውስጥ 15ኛ ደረጃ ላይ ነው መቀመጥ የቻሉት ቤልሳ ቡድንና ባላቸው ሂደት በዘንድሮ ዓመት ላይ በጣም ስኬታማ ናቸው። ወይ ደግሞ ያ የነበረውን የመጀመሪያ ዓመት ሊድስ ዩናይትድን ይዘው የመጡበትን ዓመት አይነት እንቅስቃሴዎች እያየን አይደለም። ቡድኑም ደግሞ ሌላው ነገሩ ምንድነው በጣም ተጋላጭ የሆነበት በርካታ ነገሮች አሉት። እግር ኳስን ሲጫወት ልክ የተቃራኒ ቡድን እያገናዘበ ሳይሆን የራሱን ስሜት ብቻ የሚያዳምጥ አይነት ቡድን ነው የሚመስለውና በጣም open ነው ለተጋጣሚ ቡድን። የራሳቸውን ነገሮች ብቻ ሜዳ ላይ ያከናውናሉ፣ ግብ ያስቆጥራሉ። ግብ ደግሞ በደንብ ሲቆጠርባቸው ተመልክተናል። በዚሁ በኤቨርተንም እንግዲህ 3-0 የተሸነፉበት፣ በኒውካስልም ተደጋጋሚ ሽንፈቶችን ያስተናገደ ቡድን ነው። ወደ ዩናይትድ ስንመጣ ደግሞ እስካሁን ድረስ ባለው ሂደት እንግዲህ በተለይ በሳምንቱ አጋማሽ ላይ ብራይተንን ማሸነፋቸውን ተከትሎ ክርስቲያኖ ሮናልዶ እንዲሁም ደግሞ ብሩኖ ፈርናንዴዝም ግብ አስቆጥረዋል። የክርስቲያኖ ደግሞ ግብ ማስቆጠር በተቃራኒው ብዙ ነገሮችን ከፍ ያደርግላቸዋል ብዬ አስባለሁ። ምክንያቱም ተከታታይ ጨዋታዎችን ሳያስቆጥር የቆየበትን ሁኔታዎች ነው ገፈፍ ያደረገውና በዚህም ብራይተን አሸንፈው የመጣ ቡድን ነው።
ያ የጨዋታ
ሁለተኛ ከተደጋጋሚ ቀውስ የውጤት ቀውስ ውስጥ የመጡበት ውጤት ስለሆነ በዚህ ላይ ምንም እንኳን ወደ ሊድስ ሜዳ አቅንተው የሚያደርጉት ጨዋታ ከባድ ቢሆንም ሊድስ ዩናይትድ ግን አሁንም ባልኩ መንገዶች ወይ ደግሞ ይሄ በመከላከልም ወይ ደግሞ በማጥቃቱ ረገድ የራሳቸውን ነገር ብቻ የሚያዳምጥ አይነት ቡድን መሆኑን ተከትሎ አሁን ዩናይትድ ባለው ተነሳሽነት ይህንን ጨዋታ አሸንፎት ይቀጥላል የሚል እምነት አለኝ።
ያው የተለየ ሀሳብ ይኖረናል ብዬ አላስብም።
እኔ ምናልባት ጥርጣሬ ምንድን ነው፣ ማንቸስተር ዩናይትድ የግብ ማግባት ከፍተኛ ችግር አለበት በውድድር ዓመቱ። በቅርብ ጨዋታዎች እንግዲህ 102 ሙከራዎች ማንቸስተር ዩናይትድ አድርጎ ያስቆጠረው የግብ መጠን 6 ብቻ ነው። ይህ ብቻ ሳይሆን የወጥነት ችግርም የማንቸስተር ዩናይትድ የዘንድሮ ውድድር ዓመት ሌላኛው ችግር እንደሆነ ተመልክተናል።
ብራይተን ጨዋታ ላይ ካስታወሳችሁ እንደውም የክርስቲያን ሮናልዶ ነው almost ሙሉ 3 ነጥብ ማለት እንችላለን።
በግሉ ነው በነገራችን ላይ ያን ግብ በጥሩ ብቃት ያስቆጠረው።
በግል ግብ ማስቆጠረ፣ ከዛ በኋላ ለጃደን ሳንቾ እንዲሁም ደግሞ ለብሩኖ ፈርናንዴስም ያለቁላቸው ኳሶችንም ሲያቀብል የተመለከትንበት ሂደት ነበርና
እንደውም በአንድ አጋጣሚ ሲበሳጭ ተመልክተነዋል።
ሲሳት
ጃዶን ሳንቾ ማቀበል የሚችለውን ኳስ ወደ ግብ ሞክሮት ሮናልዶ በዚህም ደስተኛ ያልሆነበት ሂደት ነበር።
ያው በአጠቃላይ እንግዲህ በጨዋታው እንቅስቃሴም እንደተመለከትነው ክርስቲያን ሮናልዶ በተለይ class is permanent የሚለውን ነገር ያስመለከተን ሂደት ነው። ብዙም ሀሳቦች ምናምን ወደ ሌላኛው ግምት ብንሄድ የተሻለ ነው ብዬ አስባለሁ።
ወደ መጨረሻው ማንቸስተር ዩናይትድ በዚህ ጨዋታ ነጥብ ይዞ ይወጣል የሚል እምነት ነው እኔም ጋር ያለው።
ምን እንደተባለ
ሪያል ማድሪድ ከዲፖርቲቮ አላቬስ የሚያደርጉትን ጨዋታ እናነሳለን። ይህ ጨዋታ ምናልባት አንድ አስገራሚ ነገር ተመልክተን እንጀምር። 2022 ከገባ በኋላ ሪያል ማድሪድ በላሊጋው ያሸነፈው የጨዋታ ብዛት 2 ብቻ ነው። ስለዚህ ቡድን ተደጋጋሚ ጊዜ እኛ የምናነሳ ነበር ፍጹም መለወጡን፣ እንዲሁም ደግሞ በጣም ተደጋጋሚ ጨዋታዎች
የተሸነፈው ነው ያሸነፈው።
ያሸነፈ
ያሸነፈው አስገራሚ ነው በጣም። ሪያል ማድሪድ በዚህ ደረጃ እንመለከተዋለን ብለን አልጠበቅንም ነበር። በተለይ በላሊጋው የመጀመሪያ ሰሞናት ላይ ያደረጋቸው የነበሩ እንቅስቃሴዎችና የጨዋታ ብልጫዎች ፍጹም የሆነ በላሊጋው የተሻለ ቡድን እንደሆነ እያሳየን ነበር። ቢሆንም ግን ወቅታዊ አቋሙ ሪያል ማድሪድ ጥሩ አይደለም። እንደምናስታውሰው ከኮፓ ዴልሬ ውጭ ሆኗል። በአውሮፓ ቻምፒየንስ ሊግ በፓሪስ ሴን ዠርሜ የደረሰበት ሽንፈት እንዲሁ አስደንጋጭ ነበር። ከዚህ በዘለለ ደግሞ በላሊጋው በቅርብ ጨዋታዎችን እየጣለ የመጣበት መንገድም ይነሳል። በተደጋጋሚ ቪኒሺየስ ጁኒየር እና ካሪም ቤንዜማ የዚህ ቡድን ዋልታ እንደሆኑ እናነሳ ነበር።
ቤንዜማ
አሁን ግን ካሪም ቤንዜማ በጉዳት ምክንያት እንዲሁ ቪኒሺየስ ጁኒየርም ቀዝቀዝ ያሉበት ሂደቶች ተፈጥረዋል። እነዚህ ነገሮች በማድሪድ ቤት እንደ ችግር እየተነሱ ቢሆንም በፊታችን ቅዳሜው ጨዋታ ግን ሪያል ማድሪድ በማሸነፍ እንግዲህ የላሊጋ የበላይነቱን የሚያስቀጥልበትን ሂደት ይፈጥራል ብዬ አስባለሁ።
ሲቪያ ነው በሁለት። አትሌቲኮ ማድሪድም በሳምንቱ አጋማሽ ተሸንፏል። እንደዚሁ እንግዲህ አዎ በሌቫንቴ ነው የተሸነፈው።
እና በመጨረሻ ደረጃ ባለው ነው የተሸነፈው አይደል?
በተለይ በጣም ማራኪ ጨዋታ ነበር በሳምንቱ አጋማሽ የተመለከትነው። ከዛ ባለፈ እንግዲህ አሁን ላሊጋው በተወሰነ ደረጃ ድምቀትን እያመጣ ይገኛል። በተለይ በትልቅ ደረጃ ልታነሳቸው የምትችላቸው እንደነ ፒየር ኤምሪክ ኦባማያንግ፣ ከዛ ባለፈም አዳማ ትራኦሬን ጨምሮ ከፕሪሚየር ሊጉ ወደ ላሊጋው የሄዱበትን ትመለከታለህ። የዣቪ ወደ ባርሴሎና መምጣት፣ ከክርስቲያኖ ሮናልዶ፣ ሊዮነል ሜሲ ከቡድኑ ወይ ደግሞ ከማድሪድ ከስፔን መለየት በኋላ የስፓኒሽ ላሊጋ ራሱ ሙሉ ለሙሉ በጣም ደብዘዝ ብሎ ነበር። በተለይ ከዛ በተሻለ እንደውም አሁን የጣሊያን ሴሪያ በብዙዎች ዘንድ ሽፋንም ያገኘበትም አጋጣሚ እንመለከታል። ወደ ጨዋታው ስንመጣ እንግዲህ እንዳልከው ተመሳሳይነት ያለው ሀሳብ ነው። ሪያል ማድሪድ በተለይ ቪኒሲየስ ጁኒየር እና ካሪም ቤንዜማ፣ በተለይ ቪኒሲየስ ጁኒየር በተጫዋችነት ዘመኑ ካደረጋቸውና ካስመዘገባቸው ሪከርዶች በዘለለ መልኩ በ2021 እና 22 የውድድር ዓመት ላይ መተግበር ችሎ ነበር። እንዲሁም ደግሞ ካርሎ አንቸሎቲ በተለይ ተጫዋቾችን የመለወጥ፣ ተጫዋቾች ችግሩ ሲኖሩ ከሜዳ ውጭ ያለባቸውንም ችግር ወደ ሜዳ ላይም የመለወጥ ብቃት እንዳላቸውም የተመለከቱበት አጋጣሚ ነበር። የኤድን ሃዛርድም on and off የሆነ መጥቶ እንደውም ወደ ብቃቱ እየተመለሰ ነው ተብሎ የሚያነሳንበት አጋጣሚ ነበር። በዚህ ጨዋታ ላይ እንግዲህ ተመሳሳይነት ያለው ሀሳብ ነው የሚኖረን ብዬ አስባለሁ።
ምክንያቱም ዲፖርቲቮ አላቬስ ስታነሳ አሁን በወራጅ ቀጠና ላይ ያለ ዝቅተኛ ቡድን ነው። ምናልባት በሳምንቱ አጋማሽ አትሌቲኮ ማድሪድ እንዳስጣለው አይነት ተአምር ካልተፈጠረ በስተቀር ሪያል ማድሪድ ይህንን ጨዋታ አሸንፎ አሁንም የበላይነቱን ይዞ ለመቀጠል ትልቁ ወይ ደግሞ ወሳኝ አማራጩ ነው ብዬ ነው የማስበውና ሪያል ማድሪድ በሜዳው በሚያደርገው ጨዋታ ላይ ይህንን ጨዋታ 3 ነጥብ ያገኛል የሚል ግምት አለ።
ወደ ሌላኛው ጨዋታ ከቫሌንሲያ፣ ባርሰሎና ከቫሌንሲያ እሁድ ምሽት 12 ሰዓት ከሩብ ላይ የሚደረግ ጨዋታ ነው።
ባርሴሎና ከቫሌንሲያ ወደ እኔ የሚመጣው መሰለኝ።
ይህ ግምት ወደ አንተ ያልፋል።
አዎ ፈይሰል፣ እንደውም ፍጹም የተሻሻለው ባርሴሎና ነው የምትለውና
አዎ፣
ከነበረው እውነቱን ነው፣ ግን በጣም ለውጦች ያመጣ ቡድን
በደንብ ከሪያል ቤቲስ ሽንፈት በኋላ ይህ ቡድን ምንም አይነት ሽንፈት በላሊጋው አላየም።
ለውጥ አዎ በላሊጋውም ራሱ በተለይ በነጥቦችን በመሰብሰብ እንዳልከው በ22 ከሆነ ባርሴሎና በደረጃ ሰንጠረዡ አናት ላይ ሊቀመጥበት የሚችሉበትም አጋጣሚ አሉ። ወደዚህ ቡድን ስንመጣ እንግዲህ ቅድም ያነሳሁት ሀሳብ አለ። በተለይ አዳማ ትራኦሬን ወደ ባርሴሎና ሲመጣ ዣቪ ላይ ብዙ ትችቶችን እንመለከት ነበር። በተለይ ከእግር ኳስ ፍልስፍናና ከመሰረታዊ ደግሞ በራሱ በካታር ሊግ ላይም ራሱ በአልሳድ ሲጫወት የነበረውን አጨዋወት ስትመለከትና እንደ አዳማ ትራኦሬ አይነት physically በጣም fit የሆኑ፣ በተለይ ሩጫን መሰረት አድርገው የሚጫወቱ ተጫዋቾችን አንዱ ነው ታነሳዋለህ። በሊጉ ላይም እንመለከተዋለን። ከ dribbling ጋርም በተያያዘም ብዙ ትችቶች ሲመጣበትም ተመልክተን ነበርና ይህ ልጅ ወደ ባርሴሎና ሲያመጣው ባርሴሎና ምን ሊያገኝ ይችላል የሚለውን ነገር ታስባለህ። አንዳንዴ አሰልጣኞች ጊዜውን ጠብቀው የራሳቸውን አመለካከት update ማድረግ አለባቸው ብዬ ከሚያስቡት
Update ብቻ ሳይሆን ግን ፊሽ እንዲያውም እዚህ ጋር ጥሩ ሀሳብ ከመጣህልኝ አሁን የጠቀስከው ነገር አለ። ብዙ ጊዜ በአመለካከት ደረጃ የማይስማማኝ እግር ኳስን ለመቻል ፍጥነትና physical ሲኖር የማትችል አይነት አድርጎ የሚታሰቡ ብዙ ሰዎች አሉ።
በአመለካከት
ልክ ደቀቅ ስትልና ደግሞ የሆነ ነገር ሲጎል እግር ኳስን ብቻ የምትችል ተደርጎ ብዙ ጊዜ ይሰጣልና ልክ ነው።
ክህሎተኛ ነው
የሆነ ነገር ሲጎል more ወደ እግር ኳስ ወደ ጭንቅላቱ ትመጣለህ የሚል ግምቱ ብዙ ነገር ያመዝናል። ግን physical ኡም ወይ ደግሞ የአካል ብቃትን በጣም fit በሆነና ፈጣን በሆንክ ቁጥር ግን እግር ኳሱን መጫወት ወይ ደግሞ ኳሱን ከሚጫወቱት አካላት ጋር ያለመመደብ ነገሮች ግን በብዙ ሰዎች ይታሰባል።
ማምለጫ ትሆናለች እና በባርሴሎና አቻ ሲለያይ 2-2 በዛ ጨዋታ ከተመለከት እንግዲህ ዲዮንግ ጎሎን ሲያስቆጥር የአዳማ ትራኦሬ ነው cross ያደረገው። በምስሉም እንግዲህ መመልከት ከቻለ ማለት ነው። ዣቪ በዛ እንቅስቃሴ ላይ ያን ኳስ pass እንዲያደርግ እያዘዘው ነበር። አስታውሳችሁ የጨዋታውን ከተመለከታችሁት ማለት ነውና በእጅ እንቅስቃሴ እያዘው አዳማ ትራኦሬ ግን dribble አድርጎ cross አድርገው ያ ኳስ ገባ። ባርሴሎና አቻ የሚሆኑበትን ነጥብ ይዞ ይወጣል። ከዛ በላይ የነበረው ደስታ ትመለከታለና እግር ኳስ አንዳንዴ ከምታስባቸው ሀሳቦችም ወጣ ብለህም ልትሄድበት የምትችላቸው አሰልጣኞች ራሱ አሁን ብዙ ነገር ላይ እንግዲህ ማውራ ብናወራ ብዙ በአሰልጣኞች ከተባለ ሙጭጭ ብለው አንድ ሀሳብ ብቻ ይዘው የሚሄዱ አሰልጣኞች አሉና flexible መሆን አለብህ ከሚሉት መሀል ነኝ።
ትክክል።
በደረጃ ሰንጠረዥ ስትመለከት እንግዲህ ባርሴሎና ነጥቡን አሁን ወደ ከፍ አድርጓል። በተለይ ከማድሪድ ጋር ያለው top four ውስጥ ገብቷል።
Top four ውስጥ ገብቷል።
ከማድሪድ ጋር ያለው ነጥብ እንግዲህ ወደ 14 ነው ልዩነቱ። ምናልባት ጨዋታዎችን እያሸነፈ እያሸነፈ የሚሄድ ከሆነ በነጥቦች በዚህ ሰዓት decide የምታደርግበት ሁኔታዎች የሉም እና ቫሌንሺያም ስንመጣ ቫሌንሺያ ባሳለፍናቸው ተከታታይ ዓመታት ደረጃ መዳቢ የሆነ ቡድን ሆኗል። እንግዲህ በተለይ በ Spanish ሊግ ላይ ከ2008 እስከ 2014 አካባቢ በጣም ተፎካካሪና ጠንካራ ቡድን ሲያስመለክት የነበረው ቫሌንሺያ አሁን አሁን ላይ ግን ደረጃ እኔ ባርሴሎና ይህን ጨዋታ አሸንፏል።
እኔም ተመሳሳይ ሀሳብ ነው ያለኝ። ባርሰሎና በውድድር ዓመቱ ቅድም እንዳልኩት በጣም በብዙ ረገድ ለውጦች ተመልክተንበታል ማለት ይቻላል። ከዚህ ቀደም እንደምናስታውሰው ይህ ቡድን የሊዮኔል አንድሬስ ሜሲ ጥገኛ ነበር። ሜሲ ከወጣ በኋላ ፍጹም ይቸገራል ተብሎ ቢታመንም አዎ እርግጥ ተቸግሯል፣ ምንም ክርክር የለውም። ምክንያቱም የደረጃ ሰንጠረዡ ላይ ያየው እውነታም ይህ ነው። ቢሆንም ግን በርካታ ተጫዋቾች አሁን ግብ እያስቆጠሩ ነው። ሁለትና ከዛ በላይ ግቦች ያስቆጠሩ 11 ተጫዋቾች በባርሰሎና ቤት መገኘታቸውን ስናስብ ባርሰሎና በተጫዋቾች ጥገኛ ከመሆን ይልቅ እንደ ቡድን እንደ ጋራ አሁን ሰዓት አጨዋወት መንገዱን የለወጠበት ሂደት እናነሳለን። ቫሌንሲያ በወቅታዊ አቋም በጣም ወርዷል ማለት ይቻላል። አምስት ተከታታይ ጨዋታዎች ማሸነፍ አልቻለም። ከዚህ በዘለለ ደግሞ በላሊጋው ያለው የደረጃ ሰንጠረዥም ቢሆን ዝቅ ያለበትን ሂደት ስናነሳ ባርሰሎና እዚህን ጨዋታ የማሸነፍ advantage ኡ እናሰፋለን።
ሁለት አቻ ነው።
ወደ ሌላኛው ጨዋታ እናልፋለን። ኢንተር ሚላን ከሳሱሎ። ኢንተር ሚላን በሳምንቱ አጋማሽ እንግዲህ በሊቨርፑል በሜዳው 2-0 ተሸንፎ ነው የመጣው። በዚህ ጨዋታ ምን ሊገጥመው ይችላል?
ኢንተር እንግዲህ በተለይም አስገራሚ እንቅስቃሴ እያሳየ ነው ብዬ አስባለሁ። ከናፖሊ ጋር ባሳለፍነው ሳምንት አቻ የተለያየበት፣ ከዛ ቀደም ብሎ ደግሞ ሮማን ያሸነፈበት እናነሳለን። እንዲሁም ደግሞ ሶስቱን ተከታታይ ጨዋታ ከተመለከትን ባልተጠበቀ ሁኔታ ደግሞ በሚላን ደርቢ እንግዲህ በሚላን መሸነፉ እናስታውሳለንና የሲሞኔ ኢንዛጊ ቡድን በአቋም ደረጃ ወጥ እንዳልሆነ ያሳያል የሚያሳዩት ውጤቶችም። ከዛ ባለፈ ግን በሳምንቱ አጋማሽ የደረሰባቸው በሜዳቸው በሊቨርፑል የደረሰባቸው የ2-0 ሽንፈትም ሌላው ትልቅ ኪሳራ ነው ብዬ ነው የማስበው። ምክንያቱም በሜዳቸው ላይ በሚያደርጉት ጨዋታ ላይ ይሄን ያህል በሊቨርፑል 2-0 መሸነፋቸውም ለቡድኑ
የጨዋታ የበላይነት ወስዶ ነበር ኢንተር ሚላን። በተለይ ቻናል ጎሉ መጀመሪያ አካባቢ ላይ angle የገጨበት ኳስ ወደ ጎል ቢቀየር ኖሮ መሀል ላይ ገባው ይቅርታ።
ግን የመጨረሻ ውጤቱ ግን አይ ልክ ነው። ይሄ ያንን ነው የምጠቅስልህ። ምክንያቱም ያደረጉት ጥረት እና ውጤቱ ትንሽ የሚመጣጠን አልነበረም። ግን ሊቨርፑል የበላይነቱን ወስዶ በመጨረሻ 2-0 አሸንፏቸዋልና ይህንን ሽንፈት ተከትሎ እንግዲህ ወደ ሴሪያው በሚመጡበት ሰዓት ላይ የሚገጥሙ ሳሱሎ ከመሆኑ አንጻር እንጂ የኢንተር ሚላን አቋም አሁን በተወሰነ መልኩ መንገጫገጭ ያለበት ወይ ደግሞ ወጥ የሆነ አቋም እያሳየን አይደለም። ሌላው ደግሞ ተከታዮቹም በቅርብ ርቀት ላይ በሱ ስር መገኘትና እንዲሁም ደግሞ የሚላንም ጠንካራ መሆን እንግዲህ ሌላው ለሱም በስነ ልቦና ደረጃም ለሚያደርጉት ዝግጅት እንግዲህ እጅግ አስቸጋሪ ነው የሚሆነው። ግን ሳሱሎን ስንመለከት ደግሞ በወራጅ ቀጠና በምትለው ወይ ደግሞ ወደ ከወገብ በታች ባለ ቡድን ውስጥ 12ኛ ደረጃ ላይ የተቀመጠ ቡድን ነው። እንደ ቡድንም የቡድኑ እንግዲህ ወሳኝ ተጫዋች የምትለው ቤራርዲን 10 ጎል ያስቆጠረ እንዲሁም በ assist ደረጃ ላይ የምጠቅሰው ካልሆነ በስተቀር እንደ ቡድን ጠንካራነት ያለው ቡድን አላቸው። ነገር ግን ኢንተር ይህንን በሜዳው በሚያደርገው ጨዋታ ላይ አሸንፎ የግድ አሁንም መሪነቱን ለመያዝ የሚያደርገው ትልቅ ጨዋታ ነው። ያሸንፋል የሚል እምነት ነው ያለ።
ፌሰልም ተቃውሞ አይኖርም። እኔ ግን አንድ ሀሳብ ላንሳ እዚህ ላይ፣ በተለይ የኢንተር ተጋጣሚ ሳሶሎን እናንሳ። ባሳለፍነው ሳምንት በነበረው ጨዋታ ላይ ከሮማ ጋር ነበር። እንደዚሁ ከሮማ ጋር የነበረውን ጨዋታ እስከ መጨረሻው ደቂቃ ድረስ 2-1 ሲመራ ቆይቶ ነው በተለይ 94ኛው ደቂቃ ላይ በተቆጠረባቸው ግብ እንደዚሁ 2-2 መለየት የቻሉት እና ሳሶሎ በውድድር ዓመቱ ግቦችን ያስቆጥራል፣ እንዳልከው እንደ ቡድን ጠንካራ ነው እና ሮማ ግምታችን ወደ ኢንተር ብንሄድም ግን ሳሶሎ ግብም ያስቆጥራል፣ ከዛ ባለፈም ግን ኢንተርም ይፈተናል የሚል ሀሳብ ነው ያለኝ።
እንደ ቡድን ጠንካራ ቡድን
እኔ ምንም የተለየ ሀሳብ መጨመር አልችልም።
ቀላል የሚሆንለት ጨዋታ አይኖርም እንዳልከው ፊሽ።
ከበድ ይላል።
ምክንያቱም የራሳቸው አቋም የኢንተር ችግር አለበት።
ወደ
እንደገና ሳሱሎም እንደ ቡድን እንግዲህ እንደጠቀሰውም ጠንካራነት አለውና በዚህ ሂደት ላይ ተቸግሮም ቢሆን ግን 3 ነጥቡን በሜዳው ላይ የግድ የሚያገኝበት ጨዋታ ነው ከሚል አንጻር ወደ ኢንተር እሰጣለሁ።
እርግጥ በነገራችን ላይ የዘንድሮ የውድድር ዓመት የሴሪያ በጣም ማራኪ ነው። ለተመልካቾች እጅጉን የሚያጓጓ አይነት ፉክክር አለው።
ለዛ ነው
በተለይ ከአንደኛ እስከ አምስተኛ ደረጃ ያሉ የጣሊያን ሴሪያ ክለቦችን ውጤትና የነጥብ ርቀትን ከተመለከትን 9 ነው። በጣም ይህ ምን ያህል በየጨዋታው የሚፈጠሩ ውጤቶች አንደኛውን ከፍ ያደርጉታል፣ አንደኛውን ዝቅ የሚያደርጉበት ሂደት አለ።
ተቀራራቢ ነው፣
በዚህ ጨዋታ እኔም ያው ተመሳሳይ ሀሳቤን ለመስጠት ያህል ኢንተር ሚላን አሸናፊ ሆኗል። ወደ መጨረሻው ግምታችን እናልፋለን። ቦርሲያ ዶርትሙንድ ከቦርሲያ ሞንቼግላድባህ ይገናኛሉ። ይህ ጨዋታ እሁድ ምሽት 1 ሰዓት ተኩል የሚደረግ ጨዋታ ነው። በዚህ ጨዋታ ምናልባት አንድ ነገር ማንሳት አለብን። የቦርሲያ ዶርትሙንድ እግር ኳስ ክለብ በዘንድሮ ውድድር ዓመት ከባየር ሙኒክ አንገት ስር መተንፈሱን ቀጥሏል። ያው ሁለተኛ ደረጃ ላይ ያለበት ሂደት አለ። አሁንም ባየር ሙኒክን መፎካከሩን ቀጥሏል ማለት ነው። በውድድር ዓመቱ የዚህ ቡድን መልካም ነገር ብለን ልናነሳለት የምንችለው በርካታ ጨዋታዎች አሸንፏል። ከ2019 በኋላ 15 ጨዋታዎች ድል አድርጓል። ይህ ብቻ ሳይሆን ደግሞ በየጨዋታዎች የሚያስቆጥራቸው የግብ መጠኖችም ከጊዜ ወደ ጊዜ በርከት እያሉ ነው። እንደውም የጨዋታ መጠናቀቂያ ሰዓቶች በቀሩበት ሰዓት በቡንደስሊጋው በርካታ ግቦች በማስቆጠር የቦርሲያ ዶርትሙንድን ያህል ውጤታማ ቡድን ያየን አይመስለኝም። ይህ ቡድን 14 ግቦች እንግዲህ ከ70ኛው ደቂቃ በኋላ በቡንደስሊጋው ማስቆጠር የቻለበት መንገድ እናነሳለን። ይህንን ለማለት ከወደድኩ ዘንዳ እንግዲህ ተጋጣሚው ቦርሲያ ሞንቼግላድባህን የማሸነፍ አጋጣሚውን እኔ ለቦርሲያ ዶርትሙንድ እሰጣለሁ።
እዚህ ላይ አንድ ነገር እንጨምርና እንጠቅልል። በተለይ እንግዲህ ባየር ሙኒክ በተከታታይ ጨዋታዎች ነጥብ ጥለዋል። በቦቻም እንደዚሁ ያልጠበቀ 4-2 ሽንፈት አስተናግዷል።
ያልተጠበቀ ሽንፈት ነበር።
አሁንም ከሳልዝበርግ ጋር በነበረው በአውሮፓ ሻምፒዮንስ ሊግ ጨዋታ በመጨረሻው ደቂቃ ግብ አስቆጥሮ ነው በሳምንቱ አጋማሽ ላይ እንደዚሁ ነጥብ መጋራት የቻለው እና ዶርትመንድና ባየር ሙኒክ አሁን በደረጃ ሰንጠረዡም ያላቸው ልዩነትንም ተከትሎ እንግዲህ በተለይ እንደዚህ አይነት አጋጣሚዎችን ዶርትመንድ ይጠቀማል ብዬ አስባለሁ። ምስጌም የተለየ ሀሳብ ይኖራል ብዬ አላስብም።
ተመሳሳይ ነው። እኔም ዶርትሙንድ ይህንን ጨዋታ በሜዳው ላይ ስለሆነ ያሸንፋል የሚል እምነት ነው ያለኝ።
በማን ያሸንፋል የጨዋታዎች ግምት በጣሊያን ሴሪያ፣ በእንግሊዝ ፕሪሚየር ሊግ ደግሞ በስፓኒሽ ላሊጋ ያሉ ጨዋታዎች ስድስት ጨዋታዎችን ግምታችን አስቀምጠን።